አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ምርጥዬ ኢትዮጵያ ድንቁ የሆናችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። የአላህ ራህመት እዝነት አይለያችሁ። ሀገራችን ኢትዮጵያም ሰላም ትሁን፣ ሰላሟን ይብዛልን። ልጆቿ በሰላም የምትቀበር፣ በንጹህ በፍቅር የምትቀበር ሀገራችን ይሁን። እንደ ማንኛውም ሀገር ሀገራችን ሰላም ይሁን እላችኋለሁ የኔ ውዶች፣ የኔ መልካሞች። ይኸው ዱባይ ይሄ ይመስላል። ከትናንት ጀምሮ በጣም ኃይለኛ ንፋስ ነው ያለው። አዋራ አዋራ እንዳይመስላችሁ፣ ብስሚላህ በጣም አይን ነው የሚያጠፋው ደጅ ስትወጡ ማለት ነው። አልሐምዱሊላ ማለት ነው። አንዴ ፀሐዩ፣ አንዴ አዋራው፣ አንዴ ምኑ እንችለዋለን። ማንችለው ነገር የለም። አልሐምዱሊላ ያው አንድ አንድ ብለን ከሀገራችን እስከወጣን ድረስ ሁሉም ነገር ችለን ነው። ሁሉም ነገር አልፈን ነው። ቢሰድቡንም አንቺ ብንባልም ያው ሁሉም ነገር ችለን ነው። መስቻ አላህ ይስጠን። ችለን የምንኖር አላህ ያድርገን እላችኋለሁ። የኔ ውድ የሆናችሁ ኢትዮጵያዊ በእውነት ከልቤ ነው የምወዳችሁ። እንደ ኢትዮጵያዊ ደግ አለ ብዬ አልልም፣ ምድር ላይ ማለት ነው። እንደ ኢትዮጵያ ጥሩ አለ ብዬ አልልም። ወገኑ ሲጎዳ የሚያለቅስ የሚከፋው፣ ሲቸግረው ቸግሮታል እኔ ያለኝ ብሎ የሚያካፍል፣ የተራበው የሚያበላ፣ የበረደው የሚያለብስ፣ ሁለት ልብስ ካለው አንድ ልብስ የሚሰጥ፣ እሱ በልቶ ጠግቦ አድሮ ወገኑ ተርቦ ሊያድር አይፈልግም። ምን ቢሆን እንደው እንደ ኢትዮጵያ ጥሩ አለ፣ እንደ ኢትዮጵያ ደግ አለ? ኢትዮጵያዊ ጓደኛዋ እንኳን ሲከፋት የማያስደስታት ልክ እንደ ኢትዮጵያዊ አይነት ሰው አለ? እኔ እንጃ በዚህ ምድር ላይ አለ ብዬ አይደለም። እንደ ኢትዮጵያ ደግ፣ እንደ ኢትዮጵያ ዋህ፣ እንደ ኢትዮጵያ የሰው አዛኝ አለ ብዬ አይደለም። እውነቴ ነው የምላችሁ ማለት ነው። በቃ ደግ ነን፣ ደግ ነን። አልፎ ተርፎ ለራሳችን ስጋ ለሀገራችን ለኢትዮጵያ ሕዝብ ሳይሆን ለሌላም ሀገር ዜጋ እንኳን እንተርፋለን። ለሌላ ሀገር ዜጋ አሁን እኔ እዚህ ቤት የምሰራበት ቤት ማለት ነው፣ እውነቴ ነው የምላችሁ ሕፃን ልጆች አሉ። ያ እነዛ ሕፃን ልጆች ካለ እኔ ማንም የሚቀርቡት የለም። ሀታ የወለዱ እናት አባቱ እንኳን አይቀርቡም። ምንድነው ያ አያያዝ ነው። በቃ ማንኛውም ነገር አያያዝ ነው፣ አቀራረብ ነው። እነዛ ልጆች ስለምንከባከባቸውና ስለሚይዛቸው ከእናታቸው አብልጦ ያው እናት ናት፣ እናታቸውን አይረሱም መቼም እናት እናት ናት። ግን እንክብካቤ ላይ እኔ ወደ ላይ ነው የሚያዳሉት ማለት ነው። ሲርባቸው እንኳን ያለቀሱ የሚመጡ እኔ ጋ ነው። አንዳንዴ ሴትዮ ትናደዳለች። እኔ 9 ወር በሙሉ ተሸክሜ አርግዤ የወለድኩት እኔ ነኝ እንጂ እሷ አይደለችም። ለአንተ ብዬ ሆዴን የተቀደድኩት እኔ እንጂ እሷ አይደለችም። ምንድን ነው ከእኔ 10 ጊዜ እነሱ እሷን እሷን እያላችሁ የምታለቅሱ ብላ የምትመታቸው ጊዜ አለ። ይከፋኛል፣ በጣም ነው የሚከፋኝ እንደዛ ስትል ማለት ነው። ያው ይከፋኛል ሳይሆን ይከፋኛል ማለት ለምን እናት አረገችኝ ማለት አይደለም። ለምን እናት አላረገችኝም ማለት አይደለም። የአማርኛ ስህተት ግን የሰው ልጅ ምንም ቢለፉለት ምንም ቢደክሙለት የሰው ልጅ የሰው ነው። ማን እንደ ራስ ልጅ። እናቶቻችን አንድ የሚተረቱት ነገር ተረት አለ። እዚህ ጋር ማለቱን አልፈልግም። ምንም ቢሆን ምን እየሳቀበት የሚባል ነገር እና የራስ ልጅ የራስ ነው። የሰው ልጅ የሰው ልጅ ነው። እዚህ ጋር እነዚህ ልጆች እንደዚህ ቢወዱኝ፣ እነዚህ አስሬ ስሜን እየጠሩኝ ከቂጥቂጤን ቢከተሉኝ ነገ ጥያቸው የሚሄድ ነገር ነው። ግን ኢትዮጵያዊ ማለት ኡፍ ምን ቃላት ያንሰኛል። በእውነት በጣም ቃላት ያንሰኛል። ማን እንደ ሀገሬ ልጅ፣ ማን እንደ ሀገሬ ሰው፣ እንደ ሀገርን የሚያስደስት ሰው የለም። የሰው ልጅ የሰው ነው፣ ምንም ቢሆን ምንም ማለት ነው። አላህ የራሳችሁ ልጆች ይስጣችሁ። ትዳር የሌላችሁም አላህ ጥሩ ትዳር አላህ ይወፍቃችሁ። በትዳር ላይ ያላችሁም አላህ ትዳራችሁን ያማረ ሳሊ የሆነ ትዳር አላህ ያድርግላችሁ። ለማግባትም የተዘጋጀችው እህቶችም ወንድሞችም ቢሆን እንደዛው ያማረ ትዳር ያማረ ነገር አላህ ይወፍቃችሁ። ትዳር ማለት በጣም ትልቅ ነገር ነው። ትዳር ማለት ከምንም በላይ ነው። የሰው ሀገር ያላችሁ እህቶቼ ጊዜያችሁን በሰው ሀገር አትጨርሱ። የሰው ሀገር የሰው ነው። ሞላሁ ስትሉ ይጎላል፣ ጎደለ ስትሉ ደግሞ ይሞላል። ስለዚህ ሙሉ የሚሆን ከትዳር ጋር ነው፣ ከልጆች ጋር ነው ማለት ነው። ገንዘብ መቼም አይጠገብም። ያ ወር ይመጣል፣ የወር ደመወዝ እንቀበላለን። ያንን ለቤተሰብ እንልካለን፣ የሆነ ነገር እናደርግበታለን። መልሶ ያንን የወሩ ደግሞ እንጠብቃለን። ይጥመናል። ገንዘብ ሲመጣ ይጥማል፣ ግን በረከት የለውም። የእነሱ ገንዘብ ምንም በረከት የለውም። እውነቴ ነው የምላችሁ። እኔ እንጃ፣ እኔ በረከት ምንም ነገር ሲይዘው ሁላ ይለቃል። ለሆነ ሰው ለቤተሰብ ይሄንን አድርጎ ይሄን እንደዚህ ውሰዱ ብዬልና ምንም እጄ ላይ የሚቀር ነገር የለም። በረከት የለውም። ንፋስ በቃ ምንም ሳይያዝ ተመንዝሮ ወዴት እንደሚሄድ አይታወቅም። እና ምልላችሁ ነው ገንዘብ መቼም አይጠገብም። መቼም መቼም አይጠገብም። ስለዚህ በአብዛኞቹ የሰው ሀገር ያላችሁ እህቶቼ እውነቴ ነው የምላችሁ ገብታችሁ አግብታችሁ ብትወልዱ ትልቅ ነገር ነው። እድሜ ከሄደ በኋላ ልጅ አይገኝም። ልጅ ትልቅ የአላህ ስጦታ ነው። እዚህ ጋር ለፍታችሁ ደክማችሁ ብሩን የያዛችሁት ሀብት ኖራችሁ ኢትዮጵያም ገብታችሁ እድሜያችሁ ከሄደ በኋላ የሆነ ነገር ልትሰሩ ትችላላችሁ። ግን ብቸኝነት በጣም ያስጠላል፣ ይከፋል። ገንዘቡስ መጣ፣ ሀብቱ መጣ፣ ግን እዚህ ጋር የሚያጫውት ልጅ ነገር የለም፣ ትዳር ነገር የለም። እድሜያችሁ ከሄደ በኋላ ወንድ ልጅ ራሱ አይፈልጋችሁም። ገባችሁ? ወንድ ልጅ የሚፈልገው በቃ የሆነ ልጅ ነገር፣ ሕፃን ነገር የሆነ በቃ እሱ ተለቅ ብሎ እሷ ደግሞ ከ15 አመት እስከ 16 እስከ 17 አመት ልጅ ያለች ነው የሚፈልጉ ማለት ነው። ሀታ በሰል ያሉ ወንዶች እንደዛ ነው የሚፈልጉት። ጊዜው በጣም ተቀያይሯል። እንደ ድሮ አይደለም፣ ተለዋውጧል። ሁሉም ነገር ተቀያይረዋል ማለት ነው። ስለዚህ ምን ልል ነው፣ በጊዜ ገብታችሁ አግቡ፣ ውለዱ። ትንሽ የሰው ሀገር የቆያችሁ እህቶቼ ይሄ የእህትነት ምክሬ ነው። ወንዶቹም ብትሆኑ እንደዚሁ። ወንድ ችግር የለውም። ወንድ የፈለገ እድሜው ቢሄድ የማግባት ችሎታ አለው፣ የመውለድ ችሎታ አለው። እኛንን በቃ ለብዙ ነገር ችሎታ የሌለን ማለት ነው። ምክንያቱም እድሜያችን እዚህ ጋር ጨርሰናል በመዳም ቤት። የልጅ እንውለድ ብናገባም እንኳን ልጅ ላናገኝ እንችላለን። ይሄ የአላህ ጸጋ ካልሆነ በስተቀር ማለት ነው። ምንም ብንለፋ እድሜያችን ትንሽ ከሄደ ልጅ ላለመውለድ እንችላለን። ምክንያቱም ጉልበታችን እዚህ ጋር ተበጧል፣ ኃይል የለንም። እድሜያችን በሰው ቤት ጨርሰናል። ነገ አፋፍሰን ለፍተን ያመጣነው ድካማችን ገንዘባችን ከማን ጋር ነው የምንበላው?
ከማን ጋር ነው የምንደሰትበት? አንድ ሰው ማለትም ጓደኞቻችሁን ትዳር ላይ ሆነው ስታዩ፣ ልጆች ወልደው ልጆቻቸው ትምህርት ቤት ሲያደርሱ ሲመለሱ ምናምን ነገር ስታዩ በቃ ለምን ትናንት እኔ እድሜ ሁላ ለምን የሰው ሀገር ጨረስኩኝ እያላችሁ ትቆጫላችሁ፣ ትናደዳላችሁ። ለእኔስ ለምን እንደዚህ አልሆነም ብላችሁ በቃ ታስባላችሁ ማለት ነው። ያንን ከመሆኑ መጠን አሁንም ምክሬ ነው ጓደኞቼ፣ ይህንን የምትሰሙ እህቶቼ፣ ያው ለእናንተ ምንም ባይመስልም ቢሆን እኔ የሚሰማኝን ነገር ነው የምናገረው። ስለዚህ ግቡ፣ ወደ ሀገር ግቡ። ገብታችሁ ከሀገር ጋር ተጋፍጣችሁ አግብታችሁ ውለዱ። ዘር ማለት ትልቅ ነገር ነው። ልጅ ማለት ስጦታ ነው። ልጅ ማለት በቃ ምን ብዬ ልንገራችሁ? ልጅ ያልወለደ ልጅ ወልዶ ሊቀምሶ ነው የምፈልገው ማለት ነው። የልጅ ነገር በጣም ያንገበግባል። የልጅ ነገር በጣም፣ ስለዚህ ብልጭልጭ ነገር ብዙ ነገሮች አይመራችሁ። የሰው ሀገር ብልጭልጭ ነገር የሚያምሩ፣ በተለይ ውጪ ላይ የምትሰሩት እህቶቼ፣ ውጪ ላይ ለምትሰሩት እህቶቼ ነው ይሄ። እንደኔ ሆኖ መዳም ቤት ለሚሰሩና ኮንትራታችሁ ጨርሶ ወደ ሀገር ለሚገቡ ሰዋችሁ ቤተሰቦቻችሁ አይቶ ለሚመጡ ምናምን ሳይሆን ውጪ ላይ የምትሰሩት እህቶቼ ብልጭልጭ ነገር አይመራችሁ። እውነት ዛሬ አንድ ጓደኛዬ ይሄን ለብሳለች፣ ይሄን አድርጋለች፣ ዛሬ ይሄ ገዝቼ እኔም እንደዚህ ማድረግ እፈልጋለሁ። የእሷንን መከተል የለባችሁ። በተቻላችሁ አቅም ያችን ልጅ ማምከር፣ በቃ ያላችሁን ነገር ጥርግርግ አድርጋችሁ ገብታችሁ ሀገር ገብታችሁ የፈለጋችሁት ነገር ማድረግ ትችላላችሁ። የሰው ሀገር እስከ መቼ ድረስ? በእውነት እስከ መቼ እህቶቼ ወንድሞቼ፣ እስከ መቼ ድረስ? ትንሽም ነገር ኖረ ወደ አገር ገብቶ በአገር መጋፈጥ ትልቅ ነገር ነው ብዬ ነው ማምነው። የሰው ሀገር ነገር ምንም ስለማያስደስት ማለት ነው። እቅዱ ካላችሁ፣ እዚህ የመኖር እቅድ ካላችሁ ትችላላችሁ። ግን ያለ ትዳር ያለ ልጅ ምንም ነገር አይጣፍጥም ብዬ ስለማምን ነው። ምንድን ነው የምትዘባራርቂው እንዳትሉኝ የራሴ ስሜት ነው እላችኋለሁ ውዶቼ። እኔ ብዙ ነገር በህይወቴ ላይ ብዙ ነገር ገጥሞኛል። ብዙ ነገሮች ማለት ነው። ብዙ ነገር የሚያም ነገሮች አሉ። አንዳንዴ ይህንን በመክፈቴና እንደዚህ በመናገሬ ትልቅ ደስታ ነው የሚሰማኝ፣ ትልቅ ነገር ማለት ነው። የመጀመሪያ ጊዜ ስግደት ስሰደድ አዲስ አበባ ላይ ታውቁት እንደሆነ መስቀል አደባባይ የሚባል ቦታ እዛ ጋር ነበረ ስራ የምሰራው ማለት ነው። የውጭ ስራ ነበረ የምሰራው። የምሰራውንም ቆሎ እየቆላሁ፣ ሲጋራ እንደዚህ ሱቅ በደረቴ የሚባል ነገር አለ። ቆሎውን ምናምን በየአይነቱ ቆሎዎች ምናምን እያዘገጃጀሁኝ፣ ለውዝ ቾሎኒ ምናምን ነገር እያደረኩኝ፣ ለልጆች ብስኩቶች ምናምን ነገር እያደረኩ ጥጌን ይዤ ስክሪኑ ጋር ነበረ የሚሰራው ማለት ነው። ረጅም ጊዜ እዛ ጋር ሰርቻለሁኝ። እሱን ከመያዜ በፊት ትዳር ይዤ አለሁኝ። ትዳር ላይ እንኖራለን አብረን። በልጅነቴ ነበረ ትዳር የሚያዝኩት የነበረው። ለቤተሰቦቼ እኔ የመጀመሪያ ልጅ ነኝ። አልሐምዱሊላህ፣ አላህ መርጦኝ እኔ መጀመሪያ ስላደረገኝ አልሐምዱሊላህ ማለት ነው። ምክንያቱም የቤት ሰው ሁላ ኃላፊነት ያለብኝ እኔ ላይ ነው።
በልጅነቴ ነው ከሀገር የወጣሁት። በ8 አመቴ አዲስ አበባ መጣሁኝ። በ8 አመት አዲስ አበባ ስመጣ ከኔ በታች ያሉት በጣም ህጻናቶች ናቸው። እናቴ ብቻዋን ናት። በቃ የውጭም እየለፋች ምን ያለች ታሳድገናለች። በጣም በቃ ደሃ ነን። አሁንም ቢሆን ደሃዎች ነን። አለን ብዬ የምለው ነገር የለም። ከዛ በጣም የምወዳት ጓደኛ አለችኝ። ያቺ ጓደኛዬ ከሆነ ልጅ ጋር ታስተዋውቀኛለች። እድሜም በጣም ገና ነው። በጣም ልጅ ነኝ። ስታስተዋውቀኝ ልጁ በምንም አይነት አልወደውም፣ በምንም ነገር ማለት ነው። ገና ልጅ ነኝ። እሷ ምንድነው እየጀነጀናት እንትን በይልኝ ምናምን እያላት፣ እሷ ደግሞ በጣም ስለምወዳትና ከእሷ ሌላ ምንም የምቀርበው ሰው ስለሌለ እሷንም እምቢ ካልኳት፣ የምትናገረኝ ነገሮች እምቢ ካልኳት እሷንም ማጣት ነገር እየመሰለኝ እየፈራሁኝ ይሄ ልጅ መቅረብ ጀመርኩኝ። ገና የምሰራው ሰው ቤት ነው። በዛ ሰዓት ገና ለእናቴ ነው የምጦረው። አባቴ እስር ቤት ነው የታሰረው፣ ማለት እስር ቤት ነበረ። በድሮ ጊዜ በቀይ ሽብር ጊዜ ነው ምናምን ነገር የሚባል አለና በዛ ጊዜ የመጣ ጸብ ቦታው ላይ እንኳን ሳይኖር ነበርክ በማለት በስህተት አባቴን አሰሩት። ስለዚህ ቤት ውስጥ ያለነው እናቴ፣ የኔ በታች የሆኑ ሶስት ልጆች አሉ፣ ከኔ ጋር አራት ማለት ነው። ከዛ እንደ ማንኛውም ሰው መሄድ አለብኝ። በቃ ሁሉም አዲስ አበባ ሲሄድ ስለማይ አክስቴ አለችና ይዛኝ አዲስ አበባ መጣችኝ። ከእሷ ጋር ረጅም ጊዜ እየኖርኩኝ እሷ ደግሞ ትታመምና ትሞታለች። ከዛ ሰው ቤት አስገቡኝ ልጅ ልጠብቅ በትንሽዬ ብር ማለት ነው። በዛ ጊዜ ብሩን ሊጠቅም ይችላል። በአሁን ጊዜ ደግሞ በጣም የሚያስቅ ነገር ነው። በ15 ብር ነው ሰው ቤት የገባሁት ልጅ ልጠብቅ ማለት ነው። ትምህርት የለም ምን የለ፣ ምንድነው እዛ ጋር ለእናቴ የሆነ ነገር ከጠቀምኳት የሚለው ነገር ይዤ ማለት ነው። ከዛ በ15 ብር እየሰራሁኝ ለእናቴ በዛ ጊዜ 15 ብሩ በጣም ትልቅ ነገር ይሰራበታል መሰለኝ። አረ እኔ አላስታውስም። ነገሩ ዝብርርቅ እያለ ነው። በጥሞና ሌላ ጊዜ ሆነ ብዬ ቪዲዮ ብሰራበት ይሻላል። ታሪኩ በጣም ረጅም ነው። ከዛ አባቴ እንደነገርኳችሁ ባለ ምንም ነገር በምክንያት ብቻ ጓደኞቹ ስለታሰሩ አንተም ነበርክ በማለት ያለ ፍርድ 10 አመት ታሰረ። ስለዚህ ለእናቴ የመጀመሪያ እኔ ስለሆንኩኝ ያው በልጅነትም ትልቅ ሀሳብ ጥሎብኛል እኔ ላይ ማለት ነው። እናቴ ታሳዝነኛለች። የምንኖረው ክፍለ ሀገር ነው። ምንም ነገር የለም ታውቃላችሁ እንግዲህ። ከዛ መጣሁኝ አዲስ አበባ። አክስቴ ከሞተች በኋላ ስራ ገባሁ። በ15 ብር እንዳልኳችሁ እየሰራሁኝ ለእናቴ መርዳት ጀመርኩ። ከዛ እያለ 25 ብር፣ 30 ብር፣ 50 ብር ቀጠለ። እናቴ በጣም መርዳት ፈለኩ። ለልጆቹም ልብስም መግዛት በቃ በ8 አመቴ ወጥቼ ማለት ነው። የአሁን ሰዓት 8 አመት ልጅ ምን ይሰራል? ምን ያደርጋል? ያ ረቢ። እዛ የኖርኩ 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 አደኩኝ። ወደ አስራ ምናምን አመት ተጠጋሁኝ። ከዛ ጓደኛዬ እንዳልኳችሁ ከዚህ ልጅ ጋር ታስተዋውቀኛለች። እሱ ትንሽ ከኔ ይበልጣል፣ ጠንካራ ነው፣ አረ በጣም ነው የሚበልጠኝ፣ ትልቅ ሰው ነው። ግን እዚህ ጋር የኔ ታላቅ የሚሆን ታናሽ የሚሆን የምለው ማንም የለኝ እኔ የሚቆጣጠረኝ በሰአቱ ማለት ነው። አንድ አጎት ነበረኝ አዲስ አበባ ላይ። እሱንም በቃ እየመታኝ ሲያስቸግረኝ ምናምን ነገር ከሰው ጋር ልቀላቀል ሲከለክለኝ ጠቅልዬ ስራ ገባሁኝና በቃ ተመልሼ ከዚች ጓደኛዬ ጋር ተያይዘን ከእሷ ጋር በቃ ችግሬ ሁሉም ነገር የምነግራት እሷና ብቻ ነው። ምንም ቢሆን ይረዳሻልና ልጅ ነው፣ ሌላ ሰው ከሌላ ሰው ጋር ከምትበላሽ ይሄ ተለቅም ያለ ስለሆነ ከዚህ ጋር ሁኚ ምናምን ነገር ትለኛለች። እኔ እኮ እድሜ ገና ነኝ። በዚቹም አቅሜ 14 አመት ላይ 15 12 13 አመት አካባቢ በቃ ደህና 50 ብር ሆነልኝ ደሞዜ። አቤት የ50 ብር የማይሰራበት ነገር የለም ማለት ነው። አባቴንም እየሄድኩ እጠይቀዋለሁ። መጀመሪያ ያለ መታወቂያ ምናምን ነገር ነበረ ሄጄ የምጠይቀው፣ ቃሊቲ ነበረ። ከዛ በኋላ እድሜ ትንሽ ከፍ ካለ በኋላ መታወቂያ ጠየቁኝ። አባቴንም ሊያገናኙኝ አልቻሉም። መታወቂያ የሚያወጣልኝ የለም። ከዛ አንድ ሴት እንደዚሁ በጣም የምትወደኝ ነበረችና መታወቂያ አወጣችልኝ። ከዛ በስነ ስርዓት አባቴን መጠየቅ ጀመርኩኝ። በቃ ይሄ ልጅም ተገናኘው ከሱ ጋርም በዛ ሰዓት የሚድር የለም ምን የለም፣ በቃ ህይወት የሆነ ጉስቁልቅል ያለ የሆነ የሚያስጠላ ኑሮ የሚያስጠላ ነገር አለ ታውቃላችሁ። እንደዛ ሆኜ ነው ያደግኩት እስከ ዛሬ ማለት ነው። በህይወቴ አንድ ቀን ደስተኛ ሆኜ አላውቅም። ሁሌ ድካምና ልፋት ብቻ። ሁሌ ልፋት፣ ሁሌ ድካም። ከዛ በቃ ይሄ ልጅ በዛ ሰዓት ያው እንዳልኳቸው የሚቆጣጠረኝ የለም፣ ትልቅ ሰው ምለው እሺ አልኩት። በቃ የምኖረው ከጓደኞቼ ጋር ምናምን ተከራይቼ ስለምኖር ስለነበረ የምቀርበው የለኝ ምን የለኝ፣ ሌላ ነገር ምንም አላልኩትም። በዛ ሰዓት በቃ ቤት ተከራይና አስቀምጠኝ ነው ያልኩት። እሱም በጉጉት በጣም ስለሚወደኝ ስለነበረ ቤት ተከራየ። አብረን መኖር ጀመርን። ፊርማ የለ ምን የለ፣ እቺ ልጅ ምን ላይ ደረሰች ምንድናት የሚለኝ የለም። እናቴ ያው ሰርቼ የምልክላትን ነው የምታየው እንጂ ልጄ ምን ላይ ናት ያለችው የምትለው ነገር የለም። ከእሱ ጋር ሆኜ ስራ አትስሪ አይለኝም። ያው እሱም ስራው በጣም ትንሽ ነበረ፣ መስተንግዶ ነበረ የሚሰራው። ያው ሰርቶ የሚያመስተንግዶ ያው ደሞዛቸው ትንሽ ነው የሚያገኙት tip ካልሆነ በስተቀር። ያ የሚያመጣትን ለቀለብ ለአንዳንድ ነገር፣ እኔ ደግሞ ለእናቴ መጣል ስለማልፈልግ ከሱ ጋር ሆኜ የሆነ ወንደላጤዎች ጋር ምናምን ስራ ገባሁኝ። ማለትም ጠዋት ሄጄ እስከ ምሳ ሰዓት ሰርቼላቸው ምናምን ነገር እወጣለሁ። እናቴ መጣል ስለማልፈልግ እነሱ 60 ብር ነው በወር የሚከፍሉኝ። ሰራርቼ ምግባቸው ምናቸው እንጀራ የሚጋገረውን ምን የሚደረገውን ሁሉ አዘገጃጅቼ እወጣለሁ። ከእነሱ ጋር ወደ ቤቴ እመለሳለሁ። ለቤት ደግሞ የሚያስፈልገን ነገር ምናምን ነገር ያው ገና ልጅነት አለ፣ መዝለል አለ፣ እጫወታለሁ፣ ከጓደኞቼ ጋር እወጣለሁኝ። በዛ በዛ ደግሞ ይሄኛው ይቀናል፣ ይመታኛል። ሲመታኝ ደግሞ በቃ የሆነ እየጠላኝና የሚያባርረኝ ነገር ይመስላል። አስቡ ሰዓት ወይ ልጅነት። ከዛ እንደገና እኔ እሱን አለማመጠዋለሁ። ለምን እንዴት እንደዚህ መታኝ፣ እንዴት እንደዚህ በቃ የሆነ የሚጠላኝ ነገር ይመስላል። ከዛ በኋላ መጀመሪያ እየጠላሁት የነበረው የወደድኩት መጣሁ። የወደድኩትን መጀመሪያ ጠልቼ ለአይኔ ነበር የምጠራው። አካሄዱ ሁላ ያስጠላኛል፣ ሳየው ይደብረኛል። በቃ ከዚህ ሰው ጋር እንዴት ነው የምኖረው? እንዴት ነው የምሆነው? እንዴት ነው ከእሱ ጋር ስማድረው እል ነበረ ሳየው ማለት። መጨረሻ ላይ ግን ያው ካለሱም ሌላም ሰውም ስለሌለኝ እየወደድኩት መጣሁ። የወደድኩት የወደድኩት መጣሁኝ። እሱ ደግሞ ውጪ በወጣሁኝ ሰዓቱ ላይ የት ገባሽ፣ የት ሄድሽ፣ ከማን ጋር ነበር ይመታኛል። አጉል ምት ነው የሚመታኝ። እንደ ሰው ያው ትንሽ እንትን ብዬ ነካ አይደለም፣ በጣም ነው የሚመታኝ ፊቴ እስከሚያባብጥ። ኧረ ቢስሚላህ፣ እኔ ታሪኩን ከመጀመሪያ ጀምሬ ብነግራችሁ ያምር ነበረ፣ ይገባችሁ ነበረ። ግን ንግግሩ ሁላ እንዳለ ዝብርቅርቅ አለ። ሰዎችም ያው ሊነሱብኝ ነው፣ ህጻናቶችም አሉ ይነሱብኛል። ከዛ ከእሱ ጋር እየኖርን እየኖርን ህይወት ቀጠለ። ተረገዘ፣ ልጅ ወለድኩኝ። አንድ ልጅ፣ ወንድ ልጅ ወለድኩኝ። ስወልድ ያው ለአባቴ ምን ብዬ ልንገረው? አባቴ ጋር እየሄድኩኝ የምጠይቀው እስከ 7 ወር ያለውበት ምንም ነገር አላስታውቅም። ከዛ በኋላ አባቴ ጋር እየሄድኩኝ እጠይቀዋለሁኝ። የሚያስፈልገውን ነገር ትንሽ ትንሽም ቢሆን እየሰራሁ ወስድለታለሁኝ። እሱ ደግሞ የእጅ ሙያተኛ ስለሆነ እዛ ውስጥ የእጅ ሙያ ይሰራል። የወንዶች ቦርሳ ምናምን እንደዚህ የሴቶች ቦርሳዎች ምናምን ነገር ይሰራል። አባቴ በጣም ጎበዝ ነው። እሱም የከተማ ነው የሚኖረው የነበረው። ስራውም ወደ ከተማ ስለነበረ ብዙ ነገሮች ያውቃል። በቃ ሙያ አለው፣ የእጅ ሙያ፣ ገንዘብ ያገኛል። እሱም በሄድኩኝ ሰዓት ሁላ ገንዘብ ሰጥቶኝ ነው የምመጣው። እምቢ ማለት አልችልም። እዚህ ጋር የራሴን ማሰብ በቃ ተቀብዬ ለእናቴ ነው። እኔ ምንም ነገር ቢሆን እናቴን በጣም ነው የምወዳት ከምነግራችሁ በላይ ማለት ነው። ለእናቴ ያለኝ ቦታ ለማንም የለኝም፣ ለማንም ማለት ነው። አባቴም እወደዋለሁኝ፣ ግን እንደ እናቴ ብዬ የምለው ነገር የለም። እናቴና ሀገሬ ለእኔ ትልቅ ነገር ነው። ልጅ ወለድኩኝ። ከዛ በቃ መጨረሻ ላይ እንዳገባውኝም እንደወለድኩኝ አባዬ ሰማ። እናቴም መጣች ልትጠይቀኝ። በዛችው ድህነቷን እኔ ጋር ልትመርቀኝ መጣች። ልጁም በደንብ አድርጎ ሸኝቷታል። እንግዲህ ፊርማ የለም ምን የለም፣ ዝም ብዬ በቃ ወለድኩ። ከወለድኩኝ በኋላ ደስ የሚለው ነገር እኔ በወለድኩኝ በአንድ አመቴ አባዬ ከእስር ቤት ተፈታ፣ ነጻ ተለቀቀ። በቃ ሲወጣ በቃ እናቴም እኔ ጋር ነበረችና ልጠይቀኝ መጥታ ነበረ። ተያይዘን እንደገና አገር ቤት ገባን። ደስ በሚለው ነገር አሳለፍን። መጣሁኝ። ያው ትዳር ነው ተብሎ መጣሁ ልጄን ይዤ መኖር ጀመርን። በቃ ስራ የምሰራው ነገር የለም። እሱ የሚያመጣው እንደ በፊት ተሯርጬ ምናምን ነገር የማመጣው ነገር የለም። ልጅም ስለያዝኩኝ እሱ ብቻውን ሆነ። በቃ ይሄ ልጅ ተቀያየረ ሁሉም ነገር። በቃ አንቺ ስራ አትሰሪም፣ ስራ የሰራሽ አምጪ፣ እኔ ብቻዬን ምን የት ልድረስ ማለት ጀመረ። ወይኔ ወይኔ ታሪኩ ብዙ ነው። በጣም ልብ ይነካል፣ ልብ ይቆስላል። ይሄማ በሰፊው መናገር እፈልጋለሁ። በቃ የኔ ህይወት በሰፊው መናገር እና ማውጣት እፈልጋለሁ። ቢያንስ ውስጣችሁ ላይ ያለው ቁስል፣ ውስጣችሁ ላይ ያለው የተነካ ነገር አውጥታችሁ ስታወሩ የሆነ ደስታ ይሰማችኋል። ይህንን በመክፈቴ እኔ ዩቱብ ገንዘብ ይከፍለኛል፣ ዩቱብ እንደዚህ ያደርግልኛል፣ እሱ አላህ ያለው ነው የሚሆነው። ብቻ ግን እንደዚህ ማውራቴ ለእኔ ትልቅ ነገር ነው፣ ለእኔ ትልቅ ነገር ነው ብዬ አስባለሁኝ። ምክንያቱም መተንፈስ ማለት ትልቅ ነገር ነው። ከዛ እያልኩ እያልኩ መጨረሻ ላይ መስቀል አደባባይ መስራት ጀመርኩኝ። የሆነ በቆሎ ምናምን ነገር የአጠገብ እየጠበስኩኝ ቅቅል ምናምን ነገር እያደረኩ መሽጠት ጀመርኩኝ። በዛው ቦታውን ለመድኩት። እዛ ሰፈር ያሉ ልጆቹም እንዳለ ተለማመዱኝ። ለምን እንደዚህ ነገር አትሰሪም ምናምን። እዛ አካባቢም ደግሞ በጣም ኤግዚቢሽን ምናምን ነገር ስላለ በዓል በሆነ ሰዓት በጣም ነው የሚሰራበት ቦታው ላይ ምናምን ነገር። በቃ መስራት በበቆሎ ጊዜ በቆሎ ሁሉም ነገር ሰርቼ፣ በቆሎ ጊዜ ሲሄድ ደግሞ እነዚህ እንዳልኳችሁ ቆሎዎች ምናምን በቃ የሞባይል ካርዶች ምናምን ነገር መሽጠት ጀመርኩኝ። ደህና ማግኘት ጀመርኩ። በቃ ደህና ነገር ማግኘት ጀመርኩ፣ መስራት ጀመርኩ። ቤታችን በቃ ማንኛውም ሰው እንደሚኖር መኖር ጀመርኩ። ለሱም እያገዝኩ ማለት ነው። ከዛ የኖርን የኖርን መጨረሻ ላይ የኖርን የኖርን እያሸነፍኩ ኑሮውን በቃ እያሸነፍኩ ልጄን ይዤ ነው የምወጣው። ከልጄን አቅፌ ነው የምሰራው። ደህና እየሰራሁኝ ነበር። አልሐምዱሊላህ አልሐምዱሊላህ ማለት ነው። ግን ይከፋል ነገሩ። ዝብርቅ እያለ ንግግር ነው የተናገርኩት። ምንም ሊገባችሁ የሚችል አይመስለኝም። በአጭሩ በቃ በህይወቴ እኔ ደስተኛ ሆኜ አላቅም። እኔ ህይወቴን ነፍሴን በህይወት እስከማውቃት ድረስ አንድ ቀን ደስተኛ ሆና አታውቅም። ሁሌ ልፋት በቃ ከልጅነቴ ጀምሮ ከ8 አመት እስከ 9 አመት ጀምሮ ልፋት ብቻ ልፋት ብቻ። በቃ አንድ ቀን ጥሩ ነገር ገጥሞኝ አያውቅም። የሚያስደስት የሚያስቅ ነገር አይቼ አላውቅም። መቼ ይሆን የምደሰተው? ኢንሻአላህ። አሁንማ መደሰቻዬ ጊዜ እየተቀራረበ ነው ይመስለኛል። እኔ አላህ ካለ ማለት ነው። ሰዎች የተነሱ እንግዲህ ልጆቹም ሰዎቹ ከተነሱ ልጆቹም ይነሳሉ፣ በቃ ይንጫጫሉ፣ አያስወሩኝም። ለሁሉም ነገር አልሐምዱሊላህ። እንደኔ የሆነ ስንት ሰው አለ ይሆን? እንደኔ እንደዚህ ሆዱን የቆሰለ፣ እንደኔ ሆዱ የሚያመው፣ መናገር የፈለገ ያልቻለ ስንት ሰው አለ? ብዙ ሰው አለ ብዬ ነው የማስበው። ምክንያቱም እንደኔ አይነት የገጠመው ሰው ይኖራል በዚች ዓለም ላይ፣ የለም ብዬ አልልም። ላይቭ ላይ መውጣት ከቻልኩኝ ሁሉም ነገር ላይቭ ላይ ማብራራው ይሆናል። ሁሉም ነገር መናገር የምችል ይሆናል። ህይወት እንደዚህ ናት፣ ይቀጥላል።
ኢንሻአላህ እንግዲህ የመረራችሁም ቢሆን ዋጡት። ትንሽ ውስጤ መናገር የምፈልጋቸው ነገር ቢኖርም አልሰጠኝም፣ አልገፋፋኝም። ለምን እንደሆነ አላውቅም። ያማል። ስለዚህ እናንተ ተጫወቱ፣ እኔ check አድርጌ ልምጣ። ያው እነሱ ሲነሱ ለእያንዳንዳቸው ነው እንግዲህ ምግብ ማዘጋጀው፣ ቁርስ ማለት ነው። ግዴታ ነው። 12 ሰዓት ለምን አይሆንም? ከቀኑ አይነሱም። ለምን 1 ሰዓት አይሆንም? ግዴታ ነው ቁርስ እነሱ ጋር ከህጻናቶቹ ጀምሮ እስከ ትልቆቹ ድረስ ቁርስ አዘጋጃለሁኝ ለእያንዳንዳቸው ማለት ነው። ከዛ እኛ ጋር ደግሞ ምሳ የሚበላው 4 ሰዓት አሱር አዛን ሲል፣ አሱር አዛን ካለ በኋላ እንደዛ ነው ምሳ የሚበሉት ማለት ነው። ከዛ ለእነሱ ቁርስ ምናምን ሰርቼ ካዘጋጀው ካቀራረብኩላቸው በኋላ ደግሞ ምሳ ልሰራ እገባለሁ ማለት ነው። በቃ ለእኔ ትንሽ ያ ነገር ቦታ የማገኘው ለራሴ ከጠዋት ከ8 ሰዓት ጀምሮ እስከ 10 እስከ 11 ሰዓት ባለው ነው እኔ እንደዚህ ማውራት የሚመቸኝ ማለት ነው። እሱም ስራዬን ከጨረስኩኝ ቶሎ ማለት ነው። ጽዳት፣ አንዳንድ ነገሮችን ካልሆነ ምንም ነገር አይመቸኝም። ቤቱ በጣም ከባድ ቤት ነው። አሁን እኔ የምሰራበት ቤት ማለት ነው። የምንም እንኳን እረፍት የለውም። ምንም በቃ መናገር አልችልም። ሴትዬ ከስር ስር እየሄደች እጄ እጄ ነው የምታየው። ያው ስልክ ያዘችው የሚለው ነገር ነው። ክፍሌ ትገባለች። ሀታ የሆነ ግሩፖች ላይ ምናምን ነገር ቪዲዮ ማጫወት ከሆነ ማለት ነው ስልኬን ደብቄው ነው በቃ፣ ወይ ደግሞ ደፍቼው ነው በአፉ እንዳታይ ማለት ነው የምጠቀመው። ከባድ ነው። አልሐምዱሊላህ ስለራሴ ህይወት ታሪክም አልጨረስኩም፣ ገና ነኝ። ከመጀመሪያ አንድ ብዬ ዝርዝር ብዬ በስነ ስርዓት ፍሪደም ኖሮኝ ማውራት ነው የምፈልገው። እንደዚህ ተጨነባብሶ እንደዚህ ተደነቃቅሮ ምናምን ነገር ሳይሆን በቃ ስርዓት ባለው ነገር ቁጭ ብዬ ረጋ እያልኩኝ ህይወት ታሪኬን መናገር እፈልጋለሁ። ቢያንስ ስናገር እንደኔ አይነት የታፈነ ልብ ያላቸው እህቶቼ፣ እንደኔ ሆዳቸው የቆሰለ እህቶቼ ወጥቶ የመናገር አቅም ካላቸው በእኔ አይቶ ሊማሩ አደርጋለሁኝ። በማውራት ትልቅ ለውጥ ይገኛል። በማውራት የሆነ ልብን ትንሽ የተወጠረውን ያበርደዋል። በእውነት ነው ምላችሁ፣ ቅልል ይላችኋል። በቃ ከላያችሁ ላይ ሰውነታችሁ ተካፍሎ የሄደ ያህል ነው ቅልል የሚለው። እና ስለ እሱማ በደንብ ማብራራት እፈልጋለሁኝ። በደንብ እናገራለሁኝ። ያው አሁንም ማውራ መጡብኝ አልመጡብኝም እያልኩኝ ነው። ነገሮቹን ያው የተዘበራረቀ ቢሆንም የተጨመላለቀ ቢሆንም ለሚገባው ይገባዋል፣ ለማይገባው ደግሞ ያው ምንም አድርጎ ያልፋል ማለት ነው። ስለዚህ የኔ ውዶች፣ የኔ የሆናችሁ መልካም የሆናችሁ ኢትዮጵያዊ አበረታቱኝ፣ አጠንክሩኝ። ብዙ ነገር በስተጀርባዬ ብዙ ነገሮች አለ፣ ብዙ የማያስደስት ነገር አለና ያማል። ብዙ ነገሮች የሚያመኝ ነገሮች አሉ፣ የሚሰማኝ ነገር አለ። ስራ አበረታቱኝ፣ አይዞሽ በሉኝ፣ ከጎኔ የሆኑ ውድ ኢትዮጵያዊ ለሌላ ሰው እንደምትደርሱ ለእኔም ድረሱልኝ። በሌላ ሳይሆን አይዞሽ በርቺ፣ ጠንክሪ በሉኝ፣ አበረታቱኝ፣ subscribe አድርጉኝ፣ አሳድጉኝ።
Like አድርጉልኝ። ከተቻላችሁ share ብታደርጉልኝም ምንም ማለት አይደለም፣ አይከፈልበትም። ያው ወገን ለወገን ደራሽ ስለሆነ እላችኋለሁ ውዶቼ፣ እወዳችኋለሁኝ። መልካም ነገር ሁላ እመኝላችኋለሁ። አሁንም በድጋሚ እምዬ ኢትዮጵያ አገሬ እናቴ ለእኔ እናት ናት። በእውነት ከልጅነቴ አቅፋ በቃ ምን ብዬ እንደምነግራችሁ አላውቅም። ለኢትዮጵያ ያለኝን ፍቅር ይሄን ብዬ አይደለም። አገሬ ናት፣ በቃ አገሬ፣ ከምንም በላይ አገሬ፣ ከምንም በላይ አገሬ። የእናቴ ነገርና የአገሬ ነገር አልችልም። እናቴና ሀገሬ ለእኔ ትልቅ ነገር ናት። ማረፊያዬ ናት። ዞሮ ዞሮ መግቢያዬ ናት። ለእኔ ሀገር ማለት ትልቅ ነገር ናት። የሰው ሀገር እንደዚህ ቁጭ ብዬ ወደ ሀገሬን በቃ እንደዚሁ በቃ አያታለሁ፣ ስላታለሁኝ ሁሉም ነገሯ ማለት ነው። ብቻ ከምንም በላይ አላህ ሰላም ያድርግልን ሀገራችን። እምዬ ኢትዮጵያ ሰላሟን ይብዛልን። እንደ ማንኛውም ሀገር ሰላሟን ይብዛልን። አሁን ያለውበት አካባቢ ደስ ይላል። ጭር ግርግር የለም፣ ረብሻ የለም፣ መጫጫት የለም። በቃ ደስ የሚል በእውነት ሀገራችንም እንደዛው። ለነገሩ በራሳችን እየተጣላን መንገድ ላይ መንገድ እየሄዳችሁ ሱብሃነከ ያ ረብ፣ መንገድ ላይ እየሄዳችሁ ሳታውቅ ወይ በትከሻሽ ወይ በትከሻ ከነካ ያየህ አትሄድም፣ ምን ሰማይ ሰማይ ታያለህ ተብሎ ነው በቃ ነገር የሚጀመረው ማለት ነው። የነገር በቃ እንትን የለውም። እሷም ሙቲ ከሆነች በቃ አንድ ሁለት ትላለች፣ ይቀጥላል ይቀጥላል፣ በቃ ተባባሰ። በመሀል ሊያስታርቅ የሚገባ አለ። በቃ ተባባሰ አልኳቸው። ምንም ቢሆን ውይ የሰው ሀገር የምንኖረው ኢትዮጵያዎች ግን በጣም ነው የምወዳችሁ። ወላሂ የታመመ ቢኖር አሳክማችሁ፣ የወደቀ ካለ አንስታችሁ፣ የታሰረ ካለ ሄዳችሁ ጠይቃችሁ፣ በመዳን ቤት የተጎዳ እህቶች ካሉ ወደ ሀገር ልካችሁ፣ ውይ ፍቅራችን ደስ ሲል በፈጣሪ እንዲህ ደስ ትላላችሁ። በእውነት እድሜና ጤና ይስጣችሁ። በየሀገር ያላችሁ በየሀገር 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 ያላችሁ ኢትዮጵያዊ ሁላ አላህ የምትፈልጉትን ነገር ይስጣችሁ። እውነት አማ ሀገራችንም አላህ ሰላም ያድርገው። እወዳችኋለሁ፣ ከምንም በላይ እወዳችኋለሁ ውድ የሀገሬ ልጆች። አብሽሩ፣ ጠንክሩ። በሌላ ጊዜ ደግሞ ካቆምኩበት እቀጥላለሁ ታሪኬን ማለት ነው። ሳወራ ራሱ ስለ ታሪኬን ሳነሳ ሳወራ ራሱ ሆዴን ያቃጥለኛል፣ ያመኛል ሆዴ። ወላሂ ነው የምላችሁ፣ ወላሂ ስሙ ወላሂ በቃ በእኔ ህይወት ላይ የማይቻል ነገር ነው የቻልኩት። አሁን ግን እየደከመኝ እያመመኝ ነው። በቃ ገባችሁ? አልኩላል አልሐምዱሊላህ አልሐምዱሊላህ ማለት ነው። ትልቅ ነገር ነው ለሰው ልጅ። እስቲ አይችልም።
ውዶቼ ማሮቼ አላችሁልኝ። ልጆቹ ተነስቶብኝ ስለሆነ ነው። እሺ የኔ ማር እና ከልብ አመሰግናለሁ። ይኸው ዱባይ እንደምታዩት ይሄን ይመስላል። ወዳችኋለሁ። ላላ ብዬ ዱአ አድርጉልኝ በያላችሁበት አደራ አደራ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።